በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባረካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ፣ ጠዋትና ማታ ረድኤቱ ያልተለያችሁ፣ በኢየሱስ ክርስቶስ ፍቅር የተወደዳችሁ፣ ከሰማያት ወርዶ ከድንግል ተወልዶ ቤዛ መድኃኒት ይሆን ዘንድ ዕዳ ይከፍል ዘንድ ጦሳችንን ተሸክሞ ወደ መስቀል በመሄዱ የሞቱን ዋጋ ከፍሎ ከሞት እጅ የገዛችሁ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንደዚህ ያለውን ፍቅር የሰጣችሁ ሁላችሁ የእግዚአብሔር ልጆች ሴቶችም ወንዶችም እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁ? ሁሉን የሚችል አምላክ ክብር፣ ምስጋና፣ ውዳሴ፣ አምልኮ ለሱ ይገባል። ቤተሰቦቼ ሁለት ነገሮችን አሳውቂያችሁ ወደ ትምህርት ይገባለሁ። የመጀመሪያው በቀደም እንደነገርኳችሁ በዚህ በስቱዲዮ ግንባታ ላይ የሚያስፈልገኝን የኮምፒውተር ትልቅ ጥሩ ኮምፒውተር ፈልጌያለሁ ብያችሁ ነበረ እና አንደኛውን ክፍል እህቴ ገዝታልኛለች። ግን በጣም ኢትዮጵያ በፈልገው ኮምፒውተር 1 ቴራ የሚባል ትልቅ አቅም ያለው ነው። ብዙ ቪዲዮዎች edit ለማድረግ የሚያግዘኝ ነው። ፈቃደኞች ሆናችሁ ልታግዙኝ ይህንን ኮምፒውተር መግዛት ስለምፈልግ እንድታግዙኝ አሳስባለሁ። ፈቃደኞች ሆናችሁ በ911 413 80 ስልኬ ላይ እንድታናግሩኝ ጠይቃለሁ። እግዚአብሔር ይባርካችሁ ቅን አገልጋዮቼ። ሌላ ደግሞ አሁን የምናገርበትን የድምፅ ወንድሜ ሱራፌል ከአሜሪካ ነገር ገዝተህ ስለላክልኝ ከልብ ያመሰግናለሁ። እስካሁን ብዙ ጊዜ በስልኬ ስለምሰራ ድምፄ እንደማይሰማቸው አንዳንድ ሰዎች ሲናገሩ ነበር። አሁን ግን ይህንን ለማስተካከል አግዞኛል። የድምፅ ማስተላለፊያ ገዝተህልኛል እና አመሰግንሃለሁ ሱራፌል። እንዲሁም ደግሞ hard disk ኦችን ገዝተህ ልከህልኛል። እግዚአብሔር ይባርክህ ወንድሜ፣ ቤትህን ይባርክ። ካሜራ የገዛችሁልኝ፣ መብራት የገዛችሁልኝ እህቴ፣ ሁላችሁንም እግዚአብሔር ይባርካችሁ፣ ቤታችሁን ኑሯችሁን ያለምልም። እንግዲህ አንደኛው ማሳሰቢያዬ ነው። ሁለተኛው ማሳሰቢያዬ የልጄን የሚካኤል አሸናፊን ቻናል ከታች አስቀምጥላችኋለሁ። Pin አድርጌ እዛ ገብታችሁ subscribe አድርጋችሁ እንድታበረታቱት፣ እንድትመርቁት፣ እግዚአብሔር ይባርክ እንድትሉት ለምናለሁ። እኔም እናንተና ልጆቻችሁን መርቃለሁ። ልጆቻችሁን ዘመን ይባርክ፣ መንገዳቸውን ሁሉ ይባርክ። እንግዲህ እግዚአብሔር ልጆች መንፈስ ቅዱስ ዛሬ ማንን ሊናገር እንደወደደ እሱ ያውቃል። ግን ለምን ትጮኻለሽ ይላል። ለምንድን ነው እንደምትወልድ ሴት ምጥ የያዘሽ ይላል። በሚክያስ ትንቢት ምዕራፍ 4 ቁጥር 9 ላይ ለምን ትጮኺያለሽ? እንደምትወልድ ሴት ለምንድን ነው ምጥ የያዘሽ? እቺ ሴት ትጮኻለች፣ አምጣ ልትወልድ እንደምትሰቃይ ሴት በጭንቅ ላይ ያለችን ነፍስ እግዚአብሔር በትንቢቱ በኩል በሚክያስ በኩል እየተናገራት ነው። እንግዲህ ሴት ልጅ ስታምጥ አጠቃላይ የሰውነቶቻችን አጥንት ስጋችን የተሸከሙ አጥንቶቻችን ሁሉ ሲሰባበሩ የሚሰማን አይነት ህመም ነው የሚሰማት ይላል እና በጣም ከፍተኛ የህማም ስሜት ስለሚኖራት ነው ሴት የምትጮኸው በምጥ ሰዓት። እንግዲህ ነፍስም እንደዚሁ እንደ ሴት እንደምታምጥ ሴት የምትጮህበት ጊዜ አለ። መንፈሳችን የምትጮህበት ጊዜ አለ። ውስጣችን ይጮሃል። ደህና ልብስ ለብሰን እየሄድን ጥሩ ሽቶ ተቀብተን እየሄድን ግን ውስጣችን ይጮሃል። ለሰው እንስቃለን፣ ሰው ፊት እንስቃለን። ጥርሳችን ልክ እንደ ፈንዲሻ ይፈካል፣ ውስጣችን ግን ይቃጠላል። እና ሐዘን፣ የውስጥ ሐዘን ያለብን ሰዎች አለን። የልብ ምጥ ያለብን ሰዎች አለን። ለማን ነው የምናገረው? ማንስ ይረዳኛል የምንል ሰዎች አለን። እንደዚህ አይነት ሁኔታ ውስጥ ስንሆን ሰው ስለማይረዳን ብቻችንን እናራለን።
ብቻችንንና እግዚአብሔር ይመስገንና መቼም እግዚአብሔር ማልቀስን ሰጥቶናል ወይ ልናለቅስ እንችላለን። ግን እግዚአብሔር ግን እንዲህ አይነቶቹን ሰዎችም ጭምር ይናገራቸዋል። የልብን አዋቂ፣ የውስጥን ሐዘንና ጭንቀት አዳማጭ መድኃኔዓለም የልባቸውን ያውቃል። ሰዎችን ከልባቸው ነው የሚሰማቸው፣ ካፋቸው አይደለም። እንደ ሰው በፊት አይታለልም፣ በጥርስ አይታለልም። እግዚአብሔር ሰው ሲስቅ አይቶ ደህና ነው አይልም። ችግር ካለው የልቡን ነው የሚያውቀው። ሐዘን ያለባትን ሴት የልቧን ነው የሚያውቀው። ለምንድን ነው የምትጮኺው ይላታል። ችግሩ ጠፍቶት አይደለም። ይሄንን ድምፅ የምትሰማ እህቴ ለምን እንደምትጮህ እግዚአብሔር ጠፍቶት አይደለም። ይሄን ድምፅ የሚሰማ ወንድሜ እንደምታመጥ ሴት የተጨነቀበት ጉዳይ እግዚአብሔር ጠፍቶት አይደለም። ለምንድን ነው የምታዝነው? ለምንድን ነው የምታለቅሽው ሲልሽ የአንቺን ችግር የሚያስረዳው ፈልጎ አይደለም። ነገር ግን ሁሌም ቢሆን እግዚአብሔር እኛን እና ችግሮቻችን በፊቱ እንደ ገለባ ስለሆኑ ነው። ምንም አይደሉም ለሱ። ምንም ነገርን ፈጥሮ ችግሮችን ማስተካከል የሚችል አምላክ ነው። ብሉይ ኪዳን እና የብሉይ ኪዳን መጽሐፍ በተለይ የእስራኤል እና የእግዚአብሔር ግንኙነት ይህን የሚያጠና ሰው ማንኛውም ችግር በፊቱ ቀላል እንደሆነ፣ ይሄ በእግዚአብሔር ዓይን ቀላል ነው ተብሎ ተጽፏል። ቀላል እንደሆነ ነው ያሳየን በስራ። ሰው የሚጨነቅበትና የሚታወክበት ነገር በእግዚአብሔር ፊት ቀላል ነበር። አብርሃም ሳይወልድ ማርጀቱ እንደ ቋጥኝ ከብደው ነበር። ሳራን ይወዳል፣ ሕጋዊ ሚስቱ ነች። ግን የሳራ እድሜ ማለፉ ለአብርሃም ትልቅ ከባድ ሸክም ነበር። ሳራ በየቀኑ ምን እንደምትል ደግሞ እግዚአብሔር ነው የሚያውቀው። ያን ሁሉ ሸክም ግን በእግዚአብሔር ፊት ሲያመጣ ማን ነው የሚወርሰኝ ሲል እግዚአብሔር እንደ ሰማይ ከዋክብት የሚበዙ ልጆች እንዳሉት ሲነግረው በእሱ ዓይን ቀላል ነበረ። የምናለቅስባቸው ጉዳዮች መፍትያቸው በጌታችን ፊት ቀላል ስለሆኑ ነው። ለምንድን ነው የምታለቅሽው የሚልሽ እህቴ፣ ለምንድን ነው ምጥ እንደያዛት ሴት የምታምጠው የሚልህ ወንድሜ? እንደዚህ ይላል ቁጥር 6 ላይ፣ በዚያም ቀን አንካሳይቱን እሰበስባለሁ፣ የባከነችቱንም ያስጨነቅኳትንም እንደገና አከማቻታለሁ። ቀን አለው። አንድ ነገር ልነግራችሁ እፈልጋለሁ። ይህን የምትሰሙ የተጨነቃችሁ ሰዎች ጭንቀታችሁ ምንም ሊሆን ይችላል፣ እንዴትም አይነት ሊሆን ይችላል። አይነቱ አይደለም የሚያስገርመው። ለነሳራ ምክነት ነበር ጭንቀት፣ ለዳዊት ደግሞ የልጆቹ መጨካከን ነበር ጭንቀት። ለነ ሙሴ ባህረ ኤርትራና የእስራኤል ጉዞ ነበር ጭንቀት። ጭንቀት እርሱ ሊለያይ ይችላል። የሚያስመጠን ነገር መልኩና ዘርፉ ሊለያይ ይችላል። ግን ሁሉም በራሱ በማስጨነቅ ደረጃ እኩል ነው። እግዚአብሔር ግን ቀን አለው። ይህንን እወቁ። የመጎብኘትም ቀን አለው። ጠቢቡ ሰለሞን የሚናገረውን ቃል እስቲ እንመልከት። መጽሐፈ መክብብ ምዕራፍ 3 ቁጥር 1፣ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። እግዚአብሔር ልጆች፣ በእግዚአብሔር ፊት በእግዚአብሔር ዓላማ ውስጥ ሰው ሁልጊዜ እንዲያለቅስ ሆኖ አልተሰራም። ሰው ሁሌ እንዲቸገር፣ እንዲጨነቅ፣ እንዲያምጥ፣ መግቢያ እንዲያጣ ሆኖ አልተሰራም። ጊዜው ግን ነው። ጊዜው ሲሆን ይጨነቃል፣ ይመረዋል፣ ይታመማል፣ የሚደነግጥበትን ነገር ሊሰማ ይችላል። የሆነ ከባባድ ጉዳዮችን ተግዳሮቶችን ይጋፈጣል። ደግሞ ይሄ ደግሞ ይቀየርና ሌላ በጎ ነገር ደግሞ ይመለከታል። ሰርግን ያህል፣ ደስታን ያህል፣ ተድላን ያህል፣ መፍትሄን ያህል፣ ማረፍን ያህል፣ መውጫን ያህል፣ መፈወስን ያህል። የእግዚአብሔር ልጆች ሆይ ጊዜ እንዳለው እወቁ። ይሄንን ነው ሚልክያስ በትንቢቱ የሚነግረን። በዚያም ቀን የሚለው በራሱ እግዚአብሔር ባስተካከለው ቀን አንካሳይቱን እሰበስባለሁ። ታነክሺ መራመድ ያቃተሽ በኑሮ ጫና፣ በህይወት ውጣ ውረድ፣ አንቺ ለሰው በማትናገሪ ጉዳይ እያነከሽ የምትሄጂ፣ ፊትሽ የውስጥሽ ፊትሽ ጠቁሮ ለውጭ ፊትሽ ቅባት ትቀቢያለሽ። የውስጥ ሐዘንሽ ማቅሽ ግን ብርቱ ነው። እግዚአብሔር ብቻ የሚያውቀው ሐዘን አለሽ። ብቻሽ ስትሆኚ ዓይኖችሽ በእንባ ይሞላሉ። እግዚአብሔር ፊት ስትቀሚ ተሸፋፍነሽ ስትቆሚ በውስጥሽ በነጠላሽ ውስጥ ታነቢያለሽ። ይሄንን ግን የሚቀይርበት አንካሳይቱ ቀና ብላ የምትሄድበት ጊዜ እንዳለው ግን እህቴ እወቂ፣ ወንድሜ እወቅ። አንካሳይቱን እሰበስባለሁ ይላል እግዚአብሔር። የባከነችቱንም ነው ያስጨነኳትንም እንደገና አከማቻታለሁ። ነይ ግቢ፣ ነይ ተመለሽ፣ በቃ እላታለሁ። የባከነችው ብዙ ሞክራ፣ ብዙ ሄዳ፣ ብዙ ለፍታ፣ በብዙ ጉዳይ እንጀራ በማግኘት፣ ትዳር በማግኘት፣ የነፍስን እረፍት በማግኘት፣ ፈውስን በማግኘት፣ ምሕረትን ይቅርታን በማግኘት፣ ኃጢአተኝነት እያስጨነቀው ሰውነቱ የታወከበት ያንን ፍለጋ ቅድስና ለማግኘት በብዙ መባከን ውስጥ የሚያልፉ ብዙ ሰዎች፣ ብዙ ወጣቶች አሉ። ብዙ እናቶች፣ ብዙ አባቶች አሉ። ባክነው የኖሩ፣ ስጋ ያባከናቸው፣ መባከን ያስጨነቃቸው። ሰው ባክኖ ትርፍ ሲያጣ፣ ለፍቶ ትርፍ ሲያጣ ይጨነቃል። ጭንቀት ግራ የመጋባት ምልክት ነው። እነዚህን አከማቻለሁ፣ ወደ እኔ፣ ወደ ጥላዬ፣ ወደ ረፍቴ፣ ወደ ሁሉን ወደሚችል አምላክ ጥላ ሰበስባቸዋለሁ። አንካሳይቱንም ለቅሬታ ወደ ሩቅ የተጣለችውንም ለብርቱ ሕዝብ አደርጋታለሁ። አንካሳይቱ ይኸው እሷ ተረፈች ለመባል ይኸው ምስክር ነች። ወደቀች ስንላት ተነሳች፣ ጠፋች ስንላት ተገኘች፣ ከሳች ጠቆረች ስንላት ተኳለች፣ አማረባት ለመባል አበቃታለሁ። ለቅሬታ ማለት ሌላው ሲጠፋ እሷ ግን ትቀራለች። ዘር ከመብል ከተበላ በኋላ ለዘር እንደሚቀመጥ ጥራጥሬ እህል ለዘር ትቀመጣለች። ለምስክር፣ የምሕረቱ ምስክር እንድትሆን ትቀመጣለች። እግዚአብሔር ታሪክ ቀያሪ እንደሆነ ለመመስከር ትቀመጣለች። ቅሬታ አረጋታለሁ። ሩቅ የተጣለችውን ደግሞ ለብርቱ ሕዝብ አረጋታለሁ። በስደት ወድቃ የት እንዳለች ሳትታወቅ ተረስታ፣ የሰፈር ልጆች ረስተዋት፣ የሀገር ልጆች ረስተዋት፣ ዘመዶቿ ረስተዋት፣ ጓደኞቿ ረስተዋት፣ የት እንዳለች የማትታወቀዋ ምስኪን ሴት ለብዙ ሕዝብ ትሆናለች። እናት ትሆናለች፣ ወላድ ትሆናለች፣ እመቤት ትሆናለች። እግዚአብሔር ይሄን አደርጋለሁ ይላል። የምትጨነቁባቸው ጉዳዮች በየጊዜው በእግዚአብሔር ፕሮግራም፣ በእግዚአብሔር እቅድ በየቀኑ እንዴት እንደሚስተካከሉ አታውቁም። ምርትዬ እንደዘመረችው እመኑ በሱ ድንቅ ያደርጋል ጌታ። በረድ አዝንቦ ጠላት የሚመታ፣ ውቅያኖስ ጥልቁን ከፍሎ እያሻገረ ነገር ለወጠ፣ ሁሉ በሱ ሆነ እያላችሁ ጠብቁት። ወንጌል ነው መዝሙር። መዝሙር ዝም ብሎ የጉባኤ ድምቀት ብቻ ነፍስን የሚናገር ነው። የደከመ ነፍስን የሚያበረታ ነው። እግዚአብሔር በአንዳንዴ በዘማሪዎቹ ትንቢት ይናገራል። መጽናኛ ቃል ይናገራል። የተጣለችውን ከሩቅ አምጥቼ ብዙ ሕዝብ አረጋታለሁ። አንቺ የምትጨነቂው አዳምጪኝ። ለምንድን ነው የምታለቅሽው? ምጥ እንደያዛት ሴት ለምንድን ነው የምታምጪው? አምላክሽ ታማኝ ነው እህቴ፣ ወንድሜ፣ አምላክህ ታላቅ ነው። አንተ የቤተሰብ ኃላፊ፣ አንተ የልጆች አባት፣ በኑሮ በኩል የሚገፉህ፣ እንዳሰራም የሚከለክሉህ፣ እንጀራን ሊቀሙ ተኩላዎች የከበቡህ፣ አንተ የቤት መጋቢ፣ አንተ የቤት ራስ፣ እባክህ እግዚአብሔር አባት አድርገኝ፣ መጋቢ አባት አድርገኝ፣ ልጆቹን የማያስርብ አባት አታርገኝ፣ አባወራ አድርገኝ፣ ደግ አባወራ አድርገኝ፣ በሚስቴና በቤተሰቦቼ ፊት ሞገስ ያለው አባወራ አድርገኝ፣ አትጣለኝ ብለህ የምትጸልይ ወንድሜ ለምንድን ነው የምታምጠው? ሩቅ የተጣለውን የብዙ ሕዝብ አባት ያደርገዋል እግዚአብሔር። አባት ያደርግሃል ወንድሜ። ወልደሃል። ወልዶም አባት የማይሆናል። ወልደህ አባት ትሆናለህ። ልጆች እንጀራ የሚጠግቡበት አባት ትሆናለህ። ያንተ እያለ ልጆች አመድ እንዳይለብሱ ሙሉ አባት ያደርጋል እግዚአብሔር። እንዲህ አይነት አምላክ ነው።
የምታምነው አምላክ ትልቅ ዋጋ የሚሰጥ አምላክ ነው። በዚያ ወዲያ እስከ ዘላለም ድረስ እግዚአብሔር በጽዮን ተራራ በእነርሱ ላይ ይነግሣል። አየህ፣ ያስጨነቀህ መልካም እስኪሆንልህ ድረስ ትደሰታለህ። እግዚአብሔር በጽዮን በቤትህ ይነግሣል፣ በተራራህ ላይ ይነግሣል፣ በልብህ በመንፈስህ ላይ በኑሮ ላይ ይነግሣል። እግዚአብሔር የረዳው ቤተሰብ ትባላለህ። እግዚአብሔር የረዳት ሴት ትባያለሽ። የሳሙኤል እናት ሐና፣ መካኒቱ ሐና፣ ጸሎተኛዋ ሐና፣ ቆፍጣናዋ ሐና እግዚአብሔር ሲያስባት፣ ልጅ ሲሰጣት፣ ሲሰማት ልጇን ይዛ አምጥታ ለእግዚአብሔር ሰጠች። እንዲህ ብላ ዘመረች፣ ልቤ በእግዚአብሔር ጸና። እግዚአብሔር ታማኝ ነው እል ነበር፣ አሁን ግን በደንብ ታማኝ ነው አየሁት በኑሮዬ። ለመካኒቱ 6 ልጅ ሰጠ። ጠግበው የነበሩ በፊቴ አፈሩ ራባቸው፣ የተራቡት ግን ጠገቡ። መካኒቱ 7 ወለደች፣ አይቼዋለሁ እግዚአብሔርን። ልቤ በእግዚአብሔር ላይ ጸና፣ ተማምኖ ወጣ። ማንም ከዚህ በኋላ ከእግዚአብሔር ላይ አያነሳኝም፣ ከትከሻ አይወርደኝም፣ አምኜበት ቀረሁ ነው ያለችው ሐና። አየህ፣ የጽዮን ከተማ የጽዮን ተራራ ክብሩን የምትናገር ተራራ ያደርገዋል ቤትሽን፣ ኑሮሽን። እህቴ እግዚአብሔር ሲጎበኝ ችግር በረከት ይሆንልሻል። ማልቀስ ምጥሽ በረከት ይሆንልሻል። እናት በወለደች ጊዜ ምጧን እንደምትረሳ ትሆኛለሽ። የእግዚአብሔር እጅ ብቻ ይታይሻል። እምባሽ ይመጣል ሲዘመር፣ ወንጌል ስታዳምጪ እምባሽ ይፈሳል እንደ ባለሽቷ ማርያም። ፍቅሩ ይነካሻል። የምታበራ ከተማ የጽዮን ተራራ ትሆኛለሽ። በአንቺ ላይ እግዚአብሔር ይነግሳል። እግዚአብሔር ሲነግስብሽ ውሃ የሚያዘንብ ደመና ትሆኛለሽ። ፍቅሩ በእንባ፣ ፍቅሩ በሽቶ፣ ፍቅሩ በሽብሸባ፣ ፍቅሩ በመዝሙር በአንቺ ላይ ይገለጣል። አታፍሪም በስሙ። እንደዚህ አይነት ያደርጋል። እንደዚህ ይቀይራል። አየሽ፣ እንደዚህ ይቀይራል። በጽዮን ላይ ይነግሳል አለ። በልብሽ ላይ ይነግሳል። ወንድሜ በልብ ላይ ይነግሳል። ሰው በልቡ ሲነግስ ድንጋዩ ልብ ይሰበራል። ጠጣሩ ልብ ይንከተከታል። እግዚአብሔር ሲነግስበት የሰው ልጅ ድንጋዩ ወደ ምንጭ ይቀየራል። የኮሬብ ድንጋይ ወደ ውሃ ምንጭ እንደተቀየረ ያንተ ልብ ወደ ምንጭ ይቀየራል። እግዚአብሔር ሲነካ፣ ከችግር ሲያወጣ፣ ከምጥ ሲያተርፍህ፣ ከጭንቀት ከሐዘን ሲያወጣ የሚገባ ቸርነቱ የሚረዳ ቸርነቱ ከፍ ያለ ነው። ልብ ይነካል። አሁንስ ለምን ትጮኻለሽ? ለምንስ እንደምትወድ ሴት ታምጫለሽ? አምላክ እንደሌለው ሰው የሚረዳኝ የለምና ከኔ አትራቅ ይላል ዳዊት። ግን የሚረዳ የለም ሲል እግዚአብሔር የለም ማለት ነው ዳዊት። ሰፈር ቆይቶ ሲመጣ ነው ዳዊት። የሰው ረዳት ስላጣ ነው ዳዊት። እናትም ትርዳ በምትባል ሰዓት መቃብር ገብታ ትገኛለች። አባትም ትቶ ሸሽቶ በድንጋዮች መካከል ተቀብሮ ይቀራል። የምትወዳት እናት የምትወደው አባት ትቶ ይሄዳል። ከዛ የሚረዳው አጥቶ ያያል ዳዊት። ወንድሞቹ በራሳቸው ዓለም ሲሰበሰቡ ያያል። ሁሉም የራሱን ሲፈልግ ያያል። ብቻውን ቀርቶ አየ ዳዊት። የሚረዳኝ የለምና ከኔ አትራቅ አለ። እንኳን የሚረዳው ነገር የሚረዳው አጣ። እንኳን ብቻውን ቀረ። እግዚአብሔር ከተገኘ ምን አለበት ብቸኝነት? ምን አለበት ጉድለት? እንግዲህ እግዚአብሔር ዛሬ የሚናገረው ማን እንደሆነ አይታወቅም። በልብ ሐዘን ውስጥ ያሉ የወደቁ ሰዎችን ተናግረዋል። እግዚአብሔር አይዋሽም፣ አይዋሽም። ለልባችሁ ከተናገረ እሱ እናንተን ፈልጎ ተናግሯል። ዛሬ በደንብ አዳምጡት። ሰማኑን በልቦናችን ጻፍልን። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቅድም ያልኳችሁ ማሳሰቢያ ያስቡበት። ቄስ አሸናፊ ገብረማርያም ነኝ። ሰላም።
ቀሲስ አሸናፊ ገብረመድኅን ነኝ።